ለወንዶች ነው ወንድሜ። ሴት ልጅ እንድታፈቅር ምንም ብዙ መንገድ መሄድ አያስፈልግም። ብዙ ወር ብዙ ሳምንት መሄድ አያስፈልግም። ብቻ አንተ አሁን የሚነግርህን step ኦች ተከተል። እመነኝ እመነኝ፣ 100% የሚሰራ ነው። እኔ በራሴ ላይ አይቻለሁ። ብዙ ሴቶችን ፈትኛለሁ። አንደኛ ማድረግ ያለብን ምን መሰለህ? አድንቃት። ዝም ብለህ በጣም የምትፈልጋት ሴት ከሆነች፣ በጣም አንተ የምትፈልጋት የምትወዳት ሴት ከሆነ ዝም ብለህ አለባበሷን፣ አካሄዷን፣ አረማመዷን፣ አቋሟን ዝም ብለህ አድንቃት። የዛኔ በቃ ኦ ይሄ ልጅ የፈለገኝ ነው ትላለች። ልቧ ስር አንተን ማስገባት ትጀምራለች። ሁለተኛ ደግሞ እንክብካቤ፣ ተንከባከባት። እሷ or ከጓደኞቿ ጋር ከሆነች or አብራችሁ ከጓደኞቿ የትም ቦታ በምትሄዱበት ቦታ አንተ እሷ ባለችበት የትም እሷ ካለች አንተም እዛ አካባቢ እሷ ባለችበት ቦታ የምትገኝ ከሆነ የእሷን ወጪ ሸፍን፣ ያለውን ነገር በቃ ተንከባከባት። እሷ በምትሄድበት ቦታ ለምንድን ነው የሚንከባከበኝ ግን ምን አስቦ ነው ይሄ ልጅ እየፈለገኝ ነው ብላ ታስባለች። ሶስተኛ ደግሞ ሁሌም ቅን ሁንላት። የሆነች ነገር አንተ ስትጠይቅ በጣም ከፍቷት አንተ ጋር መታ ምናምን የሆነ ነገር ስትጠይቅ አታስከፋት፣ ቅን ሁንላት። ካለም ከሌላ ሰው ተፍጨርጭረም ሆነ ስጥላት፣ አበድራት፣ አግዛት። ማበደር ብቻ ሳይሆን ለግስላት። በቃ በጣም የምትወዳት የምታፈቅራት ሴት ከሆነ ሌላ ሰው ጋር እንድትለምን በሌላ ሰው ጋር እንድትበሳጭ እንድትወራ አታርጋት። ሌላ ሰው አንተ እያለ አንተ እየፈለግካት ሌላ ሰው እድሏን አትስጥ። አራተኛ ደግሞ ሁሌም አድምጣት። እሷ የምታወራውን ነገር አንተ ጋር መታ ብዙ ነገር ልታወራ ትችላለች። ብዙ ነገር መታ ያው ታሪኳን፣ life ዋን፣ ስራዋን ልታወራ ትችላለች። ጉድለቷን፣ ድካሟን ልታወራ ትችላለች። በዛ ሰዓት ግን በጣም ከልብ አድምጣት፣ ክፍት ሆነህ አድምጣት። የዛኔ ይሄ ልጅ የተረዳኝ ነው፣ ቀስ በቀስ ቢያንስ የተወሰኑ percent ኦችን እየጨመረች ትሄዳለች በልቧ ስር። አምስተኛ ደግሞ ነፃነት፣ ሁሌም ሁሌም ነፃነት ስጣት። ወንድሜ ምን መሰለ፣ አሁን ለምሳሌ በጣም የምትፈልጋት ሴት ከሆነች ሌላ ወንድ ጋር ስታወራ ማን ጋር ነው የቆምሽው? የእሱ ለአንቺ ምንሽ ነው? የት ነው የተገናኛችሁት? ቤት ነው የምትተዋወቁት? ምናምን ብላ አታጨናንቃት። ምን አገባ ካንተ? ትፈልጋታለህ፣ ቀድመህ ተገኝ። በቃ እኔ አንተ የራስህ የሆነ ሴት ልጅ ስትፈልግ የራስ የሆነ መንገድ አለ፣ የራስ የሆነ ፕላን አለ። እንዴት ላሳምናት፣ እንዴት ከራሴ ጋር አንድ ላድርጋት የሚባል ነገር አለ። ራስህን ዝግጁ ሆነህ ቅረባት። እመነኝ እመነኝ 100% ይሰራል። ስድስተኛ ደግሞ ተረዳት፣ ዝም ብለህ ተረዳት። በቃ እሷ በምታደርገው ነገር ሁሉ አንተ ጋር መታ ስታወራ ምናምን በክፉም በደጉም ተረዳት። በቃ የተረዳሃትን የምትመክራት ከሆነ፣ የምር የምታፈቅራት ከልብ የምታፈቅራት ከሆነ የምር ተረዳት። በቃ እሷ አንተን ልብ ስር አንተ የምታፈቅራት ከሆነ የምትወዳት ከሆነ ዝም ብለህ ልብን እያቃጠልክ ከምትኖር ወንድሜ አንድ ነገር ይኸው እኚህም ብቻ አሁን የነገርኳቸውን step ኦች ብቻ ተከተል። እመነኝ እመነኝ፣ እኔ በራሴ ላይ ስላየሁ ነው። በራሴ ላይ እያንዳንዱን ጽፌ ነው። የተለያዩ መጽሐፎች አሉ፣ እነሱን አንብቤ ነው ዛሬ እየነገርኩህ ያለሁት። እና ወንድሜ ማድረግ ያለብህ አንደኛ አድንቃት፣ ሁለተኛ ደግሞ ተንከባከባት፣ ሶስተኛ ደግሞ ሁሌም ቅን ሁንላት። ቅን ማለት ነው ዝም ብሎ ቅን የለ፣ ቅን ሁንላት የምትወዳት የምታፈቅራት ከሆነ። አራተኛ ደግሞ ሁሌም አድምጣት፣ እሷ የምታወራው የምትናገረውን ነገር አድምጣት። አምስተኛ ደግሞ ነፃነት ስጣት። በቃ ነፃ free free እንድትሆን አድርጋት። ስድስተኛ ደግሞ ተረዳት በምታወራው ነገር or ራስህን ዝም ብለህ አግልለህ ራስህን ከሷ የበላይ አታርግ፣ አትቆጣት ምናምን። በቃ ያለውን ነገር ሰው የምታወራውን ድካሟንም ጉድለቷንም ተረዳ። በቃ ሁሌም ተመቻት በቃ እና የዛን ሰዓት ታፈቅርሃለች። በቃ የግድ ታፈቅርሃለች ምናምን። በቃ በዛን ሰዓት ራስን እመነኝ እመነኝ፣ ይህን ቪዲዮ ካየህ ወዲህ ቢያንስ ቢያንስ አሁን ከዛሬ ጀምሮ ጀምር፣ ከ2 ወር ከ3 ወር በኋላ እመነኝ መተህ እመነኝ ብያለሁ። 100% ይሰራል። Comment ላይ እንደምትጽፍልኝና ሌላ ቪዲዮ እንድሰራልህ እንደምትጠይቀኝ ተስፋ አደርጋለሁ። በጣም በጣም ይህን ቪዲዮ ደጋግመህ እያክ እና ከተመቸክ የተመቸህን ያው ከስድስቱ የጠቀስኳቸው ነገሮች አሉ። የተመቸህን comment ላይ ጻፍልኝ። ለዛሬ ያዘጋጀሁት ቪዲዮ ይሄ ነው። እወዳችኋለሁ።